መጽሐፈ መዝሙር መዝሙር 41። የሕመምተኛና የብቸኛ ሰው ጸሎት። ለመዘምራን አለቃ የዳዊት መዝሙር። ለድሆች የሚያስብ ሰው ምስጉን ነው፣ እርሱንም እግዚአብሔር በክፉ ቀን ይታደገዋል። እግዚአብሔር ይጠብቀዋል፣ በሕይወትም ያኖረዋል፣ በምድርም ላይ ይባርከዋል። ለጠላቶቹም ምኞትም አሳልፎ አይሰጠውም። ታሞ ባለበት አልጋ ላይ እግዚአብሔር ይንከባከበዋል፣ በበሽታውም ጊዜ መኝታውን ያነጥፍለታል። እኔም እግዚአብሔር ሆይ ምሕረት አድርግልኝ፣ አንተን በድያለሁና ነፍሴን ፈውሳት አልኩ። ጠላቶቼ በክፋት በመናገር የሚሞተው መቼ ነው? ስሙስ የሚደመሰሰው ምን ቀን ነው? ይላሉ። ሊጠይቀኝ የሚመጣ ቢኖር በልቡ ስድብ እያጠራቀመ ከአንገት በላይ ይናገራል፣ ወጥቶም ወሬ ይነዛል። ጠላቶቼ ሁሉ ግንባር ፈጥረው ይንሾካሾኩብኛል። እንዲህ እያሉም የከፋ ነገር በላዬ ያውጠነጥናሉ። ክፉ ደዌ ይዞታል፣ ከእንግዲህም ከተኛበት አይነሳም። እንጀራዬን ተካፍሎኝ የበላ የምተማመንበትም የቅርብ ወዳጄ በእኔ ላይ ተረከዙን አነሳ። እግዚአብሔር ሆይ አንተ ግን ምሕረት አድርግልኝ፣ የእጃቸውን እንድከፍላቸው አስነሳኝ። ጠላቴ በላዬ ድል አላገኘምና እንደወደድከኝ በዚህ አወቅኩ። ስለ ጭንቀቴ ደግፈህ ይዘኸኛል፣ በፊትህም ለዘላለም ታኖረኛለህ። የእስራኤል አምላክ እግዚአብሔር ከዘላለም እስከ ዘላለም የተባረከ ይሁን። አሜን አሜን። መጽሐፈ መዝሙር መዝሙር 41። የሕመምተኛና የብቸኛ ሰው ጸሎት። ለመዘምራን አለቃ የዳዊት መዝሙር። ለድሆች የሚያስብ ሰው ምስጉን ነው፣ እርሱንም እግዚአብሔር በክፉ ቀን ይታደገዋል። እግዚአብሔር ይጠብቀዋል፣ በሕይወትም ያኖረዋል፣ በምድርም ላይ ይባርከዋል። ለጠላቶቹም ምኞትም አሳልፎ አይሰጠውም። ታሞ ባለበት አልጋ ላይ እግዚአብሔር ይንከባከበዋል፣ በበሽታውም ጊዜ መኝታውን ያነጥፍለታል። እኔም እግዚአብሔር ሆይ ምሕረት አድርግልኝ፣ አንተን በድያለሁና ነፍሴን ፈውሳት አልኩ። ጠላቶቼ በክፋት በመናገር የሚሞተው መቼ ነው? ስሙስ የሚደመሰሰው ምን ቀን ነው? ይላሉ። ሊጠይቀኝ የሚመጣ ቢኖር በልቡ ስድብ እያጠራቀመ ከአንገት በላይ ይናገራል፣ ወጥቶም ወሬ ይነዛል። ጠላቶቼ ሁሉ ግንባር ፈጥረው ይንሾካሾኩብኛል። እንዲህ እያሉም የከፋ ነገር በላዬ ያውጠነጥናሉ። ክፉ ደዌ ይዞታል፣ ከእንግዲህም ከተኛበት አይነሳም። እንጀራዬን ተካፍሎኝ የበላ የምተማመንበትም የቅርብ ወዳጄ በእኔ ላይ ተረከዙን አነሳ። እግዚአብሔር ሆይ አንተ ግን ምሕረት አድርግልኝ።